ይዘህ አንተ ስትመራኝ፣ ለራስህ ዓላማ ስትለየኝ፣ መልካምነትን ያን ጊዜ አየው፣ እንኳን አየኸኝ ባንተ አየው። መልካምነትን ጌታ ያን ጊዜ አየው፣ እንኳን አየኸኝ ባንተ አየው። አንተ ለኔ መልካም ነህ ለኔ ለኔ፣ አንተ ለኔ መልካም ነህ ለኔ ለኔ፣ ጌታ ለኔ መልካም ነህ ለኔ ለኔ፣ ጌታ ለኔ መልካም ነህ ለኔ ለኔ ለኔ።
ሰላም ለእናንተ ይሁን። እግዚአብሔር ይባርካችሁ። የትንሣኤ በዓልን ምክንያት በማድረግ ነው ዛሬ ይህንን ቃል ማካፍላችሁ። ሕያው የሆነ የእግዚአብሔርን ቃል ነው ማካፍላችሁ። በጣም የሚገርም ነገር የክርስትና መሰረት የሆነው ክርስቶስ የተነሳበት ትንሣኤ ነው። ግን የእግዚአብሔር ቃል ሲናገር ጳውሎስ እንደዚህ ይላል፣ ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ ግን ከእናንተ አንዳንዶች ትንሣኤ ሙታን የለም እንዴት ይላሉ ይላል። ቁጥር 13 ትንሣኤ ሙታን ከሌለ ክርስቶስ አልተነሳማ። አንደኛ ቆሮንቶስ 15:14 ክርስቶስ ካልተነሳ እንግዲያስ እምነታችን ከንቱ ነው፣ እምነታችን ደግሞ ከንቱ ናት ይላል። ከንቱ ነው፣ በቃ ከንቱ ነው። ኢየሱስ ክርስቶስ ከሞት ካልተነሳ ክርስትና ምን ዋጋ አለው? እንደ ክርስትና አይነት አሳዛኝ እምነት ምን አለ? 2.6 ቢሊዮን ሕዝብ የሚከተለው እምነት የሚያሳዝን፣ የማይረባ፣ የማይጠቅም ነው። ግን በጣም የሚገርማችሁ ነገር ክርስቶስ ተነስቷል። ክርስቶስ ተነስቷል። የክርስትና መሰረት የክርስቶስ መነሳት ነው። ይሄ ደግሞ ልዩ ያደርገዋል። በየትኛውም እምነት ላይ እሞታለሁ ብሎ የሞተ፣ እነሳለሁ ብሎ የተነሳ የሃይማኖት መሪ አንድ የለም፣ አንድ ያለ ክርስቶስ በስተቀር። ወገኖቼ በጣም የሚገርም ነገር ነው የምንመለከተው እና ትንሣኤ የክርስትና መሰረታችን ነው ወገኖቼ ሆይ። እና እንኳን ድጋሚ እላችኋለሁ እንኳን ለትንሣኤ በዓል በሰላም አደረሳችሁ ለ2014። ወገኖቼ በጣም የሚገርመው ነገር ይሄ በእግዚአብሔር ዘላለማዊ አጀንዳ አስቀድሞ የተያዘ ነገር ነው። መቼ ብትሉ ዓለም ከመፈጠሩ በፊት፣ ኤፌሶን ምዕራፍ 1 ላይ ዓለም ከመፈጠሩ በፊት በክርስቶስ ኢየሱስ መረጠን ይላል። ታስታውሳላችሁ? መረዳት ትችላላችሁ? መገንዘብ እንችላለን? ፈጽሞ የማይታሰብ ነገር እኮ ነው። በእግዚአብሔር ሁሉን አዋቂነት ግን በእግዚአብሔር አጀንዳ ውስጥ የተቀመጠ ነገር ነው። ለዚህ ነው አዳምና ሔዋን ፍሬ ከበሉ በኋላ ያንን የሞት ዕዳ ለመክፈል እግዚአብሔር በምሳሌ የመጣው። ዘፍጥረት 3:15 ላይ ከሴቷ የሚወለደው እንደዚህ አለው፣ ያንተን ራስ ይቀጠቅጣል ብሎ ተናገረው። ያንን ትንቢታዊ ቃል ነው የሚናገረው። ሊመጣ ያለውን ነገር ነው እየተናገረ ያለው፣ ስለ ክርስቶስ ነው። እነሱም አዳምና ሔዋን ቅጠል ለበሱ። እግዚአብሔር ግን ነው አለ፣ አይደለም አለና ምን አለ? የበግ ቁርበት አለበሳቸው፣ ቁርበት አለበሳቸው። እኔ እንደሚመስለኝ ግልጽ አድርጎ ባያስቀምጠውም የበግ ቁርበት ነው ብዬ አስባለሁ። ምክንያቱም በጉ ክርስቶስ ነዋ፣ እውነተኛው ክርስቶስ ነዋ፣ እውነተኛ የእግዚአብሔር በግ ነዋ። ሃሌሉያ ወገኖቼ፣ እጅግ በጣም የሚገርም ነገር እኮ ነው የምንመለከተው በእግዚአብሔር ቃል ላይ የምናያቸው ነገሮች ከአእምሮ ያለፉ ነገሮችን ነው። በዘፍጥረት ምዕራፍ 22 ላይ አብርሃም ልጁን ይስሐቅን ሊሰዋ በነበረበት ጊዜ እግዚአብሔር እንዳልከለከልከኝ አወቅኩ ብሎ ሊገባው በሚችል አይነት መልኩ ለአብርሃም አቁም አለው እና በዕፀ ሰቤስ የተያዘውን ነገር በግ፣ ያንን በግ ተመለከተ። ዞር ሲል አየና አመጣው አመጣውና ሰዋው። የበጉ ተምሳሌት፣ ያ የበጉ ተምሳሌት ክርስቶስ ነው። በዘፍጥረት ምዕራፍ 22 ላይ ይሄንን ነው የምናየው። ይህ ብቻ አይደለም። በዘጸአት ምዕራፍ 12 ላይ ሙሴ ከግብፅ ይዟቸው በወጣበት ጊዜ፣ በዛን ጊዜ፣ በዛ ምሽት፣ በዛ ሌሊት ይሄ የእግዚአብሔር ፋሲካ ነው አላቸው። የእግዚአብሔር ፋሲካ ነው አላቸው። ነገሮች ሁሉ የተቀየሩ፣ ሁሉ ነገር እንደ አዲስ የሆነበት ነው። የዓመተ ምሕረቱን አቆጣጠሩን የቀየረበት፣ ይሄ ወር የወሮች መጀመሪያ ሁናችሁ ብሎ አቅጣጫውን የቀየረበት። ያ ብቻ አይደለም። ሌሊት ከበጉን ያረዱትን በግ ደሙን በጉበኑ ላይ ቀብተው ሌላውን ግን በተመገቡበት ጊዜ በዛ ሌሊት ማንም ሰው ሲመገብ አለ እግዚአብሔር ጫማቸውንም ያድርጉ። ለምን? የወንጌልን ጫማ ተጫምታችሁ ይላል፣ በትራችሁንም ይዛችሁ ይላል። የወንጌል በትር ይለዋል። በትር በትር ቃሉ ነው። ሙሴ ታውቃላችሁ፣ ባህረ ኤርትራን በበትር ነው በእግዚአብሔር ጸጋ የከፈለው፣ በእግዚአብሔር ቃል የከፈለው። ያ ተምሳሌት ነው። ይሄ በትሩ የሚያሳየው ቃል ነው። ለዛ አለት ቃል ተናገርበት ብሎ ሲናገር ለአለቱ፣ ነገር ግን ተሳስቶ በበትር መምታት መታው። ነገር ግን ያ ነገር አቅጣጫ ቀየረ። ያ ቃል መናገር የሚገባውን ባለመናገሩ አልቀደስከኝም ብሎ አለው እግዚአብሔር። ለምን? ወደ ቃል አገልግሎት፣ ወደ ወንጌል አገልግሎት፣ ወንጌልን ያዘለ እውነት ነው የምንመለከተው። ወገባችሁን ታጥቃችሁ አለ፣ በእውነት ቀበቶ ታጥቃችሁ ይላል ኤፌሶን ላይ ስንመለከት እና በዛን ይብሉት አለ። በቃ ዝግጁ ሁኑ።
ዝግጁ ሆኖ ነው ሰው ዝግጁ ሆኖ ነው መመገብ ያለበት። የእግዚአብሔር ፋሲካ ነው አለ። ይሄን ዝግጁ ሆኖ ነው መመገብ ያለበት እና አለ በዛ ሌሊት እግዚአብሔር ሕዝቡን ከግብፅ ይዞት ወጣ። በሙሴ መሪነት እግዚአብሔር ተጠቅሞ ይዞት ወጣ። ያ ብቻ አይደለም ወገኖቼ ሆይ፣ በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ እንደዚህ አለ ዮሐንስ፣ እነሆ የዓለምን ኃጢአት የሚያስወግድ በግ ብሎ ተናገረ። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ፣ የእግዚአብሔር በግ ብሎ ተናገረ። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ ምንድን ነው የሚለው? ጳውሎስ እንደዚህ ብሎ ይናገራል። ፋሲካችን ክርስቶስ ታርዷል። ፋሲካችን ክርስቶስ ታርዷል። ለምን ክርስቶስ ታስታውሳላችሁ፣ በመጨረሻ በፋሲካም በጌታ እራት ሲተካው ይህ ስለ እናንተ የሚቆረሰው ስጋዬ ነው አለ። ይህ ስለ እናንተ የሚፈሰው ደሜ ነው አለ። የአዲስ ኪዳን ደሜ ነው አለ። ያንን በዛ መሰረት ላይ ጣለው ክርስቶስ። መሰረታችንን በሱ ላይ አደረግን። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ማ? ክርስቶስ። ለዚህ ነው በማቴዎስ ወንጌል ምዕራፍ 27 ላይ እንደዚህ ይላል፣ ቁጥር 54 ላይ እንደዚህ ይላል። በግራ በኩል የነበረው ሽፍታ ታውቃላችሁ፣ ይሳደብ ነበር። ውረዳ፣ እኛም እንመንባ እንመንባ እንመንባ፣ አንተም ውረድ፣ በእውነት ክርስቶስ ከሆንክ እኛ ደግሞ አውርደን እያለ ይሳደበው ነበር። በቀኝ በኩል የተሰቀለው ሽፍታ ግን እንደዚህ አለ፣ እኔና አንተ በስራችን ነው አለው። በስራችን ነው። እንዴት አይነት ነገር ነው! እንዴት አይነት ነገር ነው ወገኖቼ! ፍርድ እኮ ከጲላጦስ ነበር የሚጠበቀው። ፍርድ እኮ ከነ ሄሮድስ ነበር የሚጠበቀው፣ ከነ ጲላጦስ ነበረ። ነገር ግን no፣ በጣም የሚገርመው ነገር ከነሱ ዘንድ እውነት አልተገኘም። ጲላጦስ እኮ እጁን ታጥቦ ነው ኢየሱስን አሳልፎ የሰጠው። እጁን ታጥቦ እኮ ነው አሳልፎ የሰጠው። ነገር ግን ይሄ ወንበዴ፣ ይሄ ሽፍታ፣ ሞት የተፈረደበት እውነት ተናገረ። እኔና አንተ አለ በስራችን ነው አለ። ይሄ ሰው ግን አለ ጻድቅ ነው አለ። አይኑ ተከፈተለት። ወዲያው እግዚአብሔር አይኖቹን አበራለት እና በላዩ ላይ የነበረው የሾህ አክሊል ሲመለከተው በትክክል ዘውድ እንደሆነ ገባው። ዘውድ እንደሆነ ገባው። እንዲህ አለ፣ መንግስት እንዳለው ገባው። ንጉስ እንዳለው እንደሆነ ገባው። የነገስታት ንጉስ ነው አለ። የጌቶች ጌታ ነው አለ። እና እንደዚህ ብሎ ተናገረ። በመንግስት አስበኝ አለ። እውነት እውነት እልሃለሁ ዛሬ በገነት ከኔ ጋር ነህ አለው። ኦ በጣም ይገርማል። በአራቱ ወንጌላት ላይ ሲናገር ማቴዎስ፣ ሉቃስ፣ ማርቆስ፣ ዮሐንስ ላይ ሲናገር ጌታ ኢየሱስ ክርስቶስ ምን ብሎ ተናገረ? እንዲህ ብሎ ተናገረ። ወገኖቼ ሆይ፣ ሌቦች፣ አመንዝሮች መንግስተ ሰማይ በመግባት ይቀድሟችኋል አለ። ለምን? በምንድን ነው የሚገባው? በእምነት። አብርሃም አመነ፣ ጽድቅ ሆኖ ተቆጠረለት። ይሄ ወንበዴ አመነ፣ ጽድቅ ሆኖ ተቆጠረለት እና ገባ። ኢየሱስ እጁን ይዞት ገባ። ወገኖቼ ዛሬ መግባት ትፈልጋለህ? እመና። ኢየሱስ ክርስቶስ እንደሞተ ከሞት እንደተነሳ በልብህ ስታምን ትጸድቃለህ። በአፍህ ስትመሰክር ትድናለህ። ጽድቅ ይሄ ብቻ ነው። አዎ ይሄ ነው። በቃ ይሄ ነው። የዘላለምን ሕይወት እንድታገኝ የሚያደርግ ሚስጥሩ ይሄ ነው። ይሄ ብቻ አይደለም። በጣም የሚገርማችሁ ነገር እንዲህ ብሎ ተናገረው። እንዲህ ብሎ ተናገረ። ምን ብሎ አለ? ይህንን እየተናገረ እያለ ከ6 ሰዓት እስከ 9 ሰዓት ፀሐይ ጨልሞ ነበር ይላል። ምድር ጨለማ ነበር ይላል። ጨለማ ነበር ይላል። የቤተ መቅደስ መጋረጃ ከላይ እስከታች ተቀደደ ይላል። በቃ እና ምንም ሚስጥር የሚባል ነገር የለም አለ። ሚስጥረ ሚስጥራት፣ ቅድስተ ቅዱሳን ምናምን እያልከው የምትለው ነገር ሁሉ የለም። በቃ እግዚአብሔር ቀደደው፣ ባዶ አደረገው። በቃ ለዚህ ነው የእግዚአብሔር ቃል ሲናገር እንደዚህ ብሎ ይናገራል። ምን ይላል? የእግዚአብሔር ሚስጥር ክርስቶስን ለመግለጥ እጋደላለሁ ይላል። ለምን? ክርስቶስ ነው የእግዚአብሔር ሚስጥር። ለምን? ክርስቶስ ነው የእግዚአብሔር ሚስጥር። ክርስቶስ የእግዚአብሔር ሚስጥር ነው። ለብዙ የሃይማኖተኞች፣ ለብዙ ጠቢባን፣ ለብዙ አዋቂዎች ታላቅ የሆነ ሚስጥር ክርስቶስ ነው። ለዚህ እኮ ነው አንዳንዶቹ ሲናገሩ ሰው ነው ይላሉ፣ አንዳንዶቹ ጥሩ ነቢይ ነው ይላሉ፣ አንዳንዶቹ ብዙ ነገር ይሉታል። በ Guinness Book ላይም ደግሞ ጥሩ አስተማሪ ነው ተብሎ በዓለም ወደር የሌለው ተብሏል። No፣ ክርስቶስ ያ ብቻ አይደለም፣ የእግዚአብሔር ልጅ ነው። አንደኛ ቆሮንቶስ ምዕራፍ 15 ላይ ክርስቶስ ሁለተኛው አዳም ይላል። እኛን ወክሎ የሞተ ነው። ክርስቶስ መካከለኛ ነው። የሞት ዕዳችንን የከፈለ ነው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 3 ላይ ወገኖች ሆይ እንዲህ ብሎ ይናገራል። በእግዚአብሔርና በሰው መሃል አንድ አለ ይላል። አንድ ነው የሚለው፣ 44 አይደለም፣ 44 አይደለም፣ 50 አይደለም፣ አንድ አለ። እሱም ሰው የሆነው ክርስቶስ ነው። የአባቱን እጅ የያዘ እሱ መለኮት የሆነ፣ የሰው እጅ የያዘ እሱ ራሱ ስጋ የለበሰ መካከለኛ እሱ ብቻ ነው። በሱ ቦታ ላይ ማንንም ማስቀመጥ አትችልም። እሱ ብቻ ነው። ብቻውን ብቻውን የተንጠለጠለ፣ የሞተ፣ የተቀበረ፣ የተነሳ እሱ ብቻ ነው። ከምንም ጋር አታመሳስለው፣ አታነካከው። ቡትቶና ድሪቶ ላዩ ላይ አትጣልበት። ክርስቶስ የተሰቀለው ቀራንዮ መስቀል ላይ ከፍ ባለ ተራራ ላይ ብቻውን የተንጠለጠለው፣ ግራና ቀኝ ያሉ ሽፍታ ማንም ያገዘው የለም።
እናቱ ማርያም፣ ማርቆስ ራሱ በዛ ውስጥ ሆኖ ማንም ያገዘ የለም፣ ክርስቶስ ብቻ ነው ብቻውን እውነተኛ አዳኝ የሆነው። ለዚህ ነው በእኔ የሚያምን ከሞት ወደ ሕይወት ተሻገረ፣ ወደ ፍርድ አይመጣም አለ። ዮሐንስም በወንጌሉ ላይ ሲናገር ምን ብሎ ተናገረ? ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅ ሊሰቀል ይገባዋል አለ። በሱ የሚያምን የዘላለም ሕይወት አለው። በማ በሱ በሱ በማ በኢየሱስ ክርስቶስ። ኢየሱስ እውነተኛ አዳኝ ነው። ኢየሱስ የእግዚአብሔር ልጅ ነው። ኢየሱስ የእግዚአብሔር ልጅ ነው። ኢየሱስ ከአብ ጋር የተተካከለ ማንነት ያለው የባህሪ ልጁ ነው። ራሱ እግዚአብሔር የሆነ እንዴት እናውቃለን? ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል። ቁጥር 14 ላይ ምን ይላል? ቃል ስጋ ሆነ፣ ከቅድስት ብፅዕት ድንግል ማርያም ከእመቤታችን ተወለደ። እሱ ብቻውን አዳኝ ነው። ወገኖቼ ይህ ብቻ አይደለም፣ እኔ የዓለም ብርሃን ነኝ አለ። ይህ ብቻ አይደለም፣ እኔ የሕይወት ውሃ ነኝ አለ። ይህ ብቻ አይደለም፣ እኔ የሕይወት እንጀራ ነኝ አለ። ምን ቀረው? ምን ቀረው? ምን ያላለው ነገር አለ? ዮሐንስ መጽሐፍት ሁሉ ስለ እኔ ነው የሚያወሩት አለ። ነገር ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም አለ። ዮሐንስ ወንጌል ምዕራፍ 6 ላይ ና ወደ እሱ የዘላለም ሕይወት ታገኛለህ። ና ወደ እሱ ሕይወት ይሰጥሃል። የመንግስተ ሰማይ ብቸኛ በር ነው። እኔ በር ነኝ አለ። የበጎች መግቢያ በር ነኝ አለ። ሌላ በር ልታስተካከል አይችልም። በመስኮት ሰው አይገባም ወንድሜ፣ በመስኮት ሰው አይገባም። በበር ነው የሚገባው። በበር ትገባለህ፣ በበር ትወጣለህ። ኢየሱስም ይሄንን ነው ያለው። ማቴዎስ ዮሐንስ ወንጌል ምዕራፍ 10 ላይ በበር የሚገባና የሚወጣ መሰማሪያ ያገኛል አለ። ስለዚህ በዛ መስመር ውስጥ ነው መጓዝ ያለብህ። ይሄ ብቻ አይደለም። በጣም የሚገርመው ነገር የቤተ መቅደስ መጋረጃ ተቀደደ እና በዛ ውስጥ ምን አለ? ከጀርባ ምን አለ? ነቢያቶች አሉ፣ እነ ሙሴ አሉ፣ ሌሎች አሉ፣ ነቢያቶች አሉ። ከዛ በቃ አንተ ሲቀደድ እኮ ምናምን ቡቱቶ የለም የለም። ዳግመኛ ስትወለድ እግዚአብሔር በመንፈሱ አንተ ውስጥ ያድራል። ካንተ ጋር ግንኙነት ያደርጋል። ካንቺ ጋር ግንኙነት ያደርጋል። ወገኖቼ ከኛ ጋር ግንኙነት ያደርጋል። ይሄ ብቻ አይደለም። በጣም የሚገርመው ነገር ምድር ተናወጠች ይላል። ምድር ተናወጠች፣ አለቶች ተሰነቀጡ፣ መቃብሮች ተከፈቱ። ብዙ ቅዱሳን ሰዎች ይላል፣ ብዙ ቅዱሳን ሰዎች ይላል ከትንሣኤ በኋላ ወደ ከተማ ገብተው ታዩ ይላል። ለምን? ትንሣኤ እውነት ነዋ። እንዴት እናውቃለን? በደንብ እናውቃለን። እንዴት አናውቅም? ሐዋርያት ሥራ ምዕራፍ 1 ላይ እንዲህ ብሎ ይናገራል። ወገኖቼ ሆይ ከሕማማቱ በኋላ ለ40 ቀን ያክል በምድር ላይ ቆይቶ በብዙ ማስረጃ ለደቀ መዛሙርቱ ታያቸው ይላል። በ40 ቀን ጊዜ ውስጥ 11 ጊዜ ታይቷል። 11 ጊዜ። እንደ የተወሰነው እንኳን ልጥቀስላችሁ። ዮሐንስ ወንጌል ምዕራፍ 20 ላይ ለመግደላዊት ማርያም ታይቷል። ያቺ በጣም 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 በቃ ተስፋ የተቆረጠች የተጣለች ሴት፣ ለክርስቶስ ትልቅ ልቦ የነበራት፣ በሌሊት ወደ መቃብር ስፍራ የመጣችው ለእሷ ተገለጠላት። ደቀ መዛሙርቱ እኮ በቤት ውስጥ ተጨናንቀው ነበር። ነገር ግን ለእሷ ተገለጠላት። ለምን ለእነሱ አልተገለጠም? ለእሷ ተገለጠላት። ለምን? ትወደዋለች፣ ከልቧ ነዋ። ምንም የቀራት ነገር የለማ። እጅግ በጣም ታፈቅረዋለች። ስለዚህ ለእሷ ተገለጠላት፣ ተገለጠላት። ሁለተኛ ማቴዎስ ወንጌል ምዕራፍ 28 ላይ ስንመለከት ከቀብር ቦታ ለተመለሱ ሴቶች ለነሱ ታያቸው። ሌላ ለኤማሁስ መንገደኞች ሉቃስ ወንጌል ምዕራፍ 23 ላይ ሶስተኛ ለኤማሁስ መንገደኞች እና እዛው ላይ በዛው ምዕራፍ ላይ ደግሞ ለጴጥሮስ ታየ ይላል። ያ ብቻ አይደለም። እንደገና በዮሐንስ ወንጌል ምዕራፍ 20 ላይ በጣም የሚገርም ነገር እንመለከታለን። ቶማስ ባልነበረበት ጊዜ ለደቀ መዛሙርቱ ተገለጠ እና በሳምንቱ ወይም ለዳግማ ትንሣኤ የምንለው ስድስተኛ ላይ ቶማስ ባለበት ለደቀ መዛሙርቱ ተገለጠ። 7፣ 8፣ 9፣ 10፣ 11ኛ አንደኛ ቆሮንቶስ ምዕራፍ 15 ላይ 500 ሰዎች አዩት ይላል። ያ ብቻ አይደለም። ደቀ መዛሙርቱ ያዩት ወደ ሰማይ አድርጓል። ወገኖቼ ከልብ ነግራችኋለሁ፣ ከልብ ነግራችኋለሁ። ይኸውላችሁ የፈለገው አይነት ነገር ማመሳሰል አትችሉም። እንዴት ብላችሁ ብትሉ እወለዳለሁ ብሎ የተወለደ፣ እሞታለሁ ብሎ የሞተ፣ እነሳለሁ ብሎ የተነሳ፣ እሄዳለሁ ብሎ አርጋለሁ ብሎ ያረገ፣ እመጣለሁ ብሎ የሚመጣ ያለ ኢየሱስ ማንም የለም። ማንም ማንም ከእሱ ጋር እርቃክ። ስለ ድርጅት ይሰብከኛል ብለህ ልታስብ ትችላለህ። በምንም አይነት በምንም አይነት እንደዛ ብለህ አታስብ። ሮሜ 10 ላይ ሲናገር ኢየሱስ ክርስቶስ እንደሞተ ከሞት እንደተነሳ በልብህ ብታምን ትጸድቃለህ፣ በአፍህ ብትመሰክር ትድናለህ። የት ብትል የትም ሁን የትም ከእሱ ጋር ህብረት አድርጋ እሱን ያዟ። የህይወት ዋስትና እሱ ነው መሆን የሚችለው። ስለዚህ ምን ላደርግ ብለው ቢሉ አንድ ነገር እነግሮታለሁ፣ ከልብ እነግሮታለሁ። እግዚአብሔር ሆይ የበደሉኝን ይቅር ብያለሁ፣ ኃጢአት፣ በደል፣ መተላለፌን በክርስቶስ ኢየሱስም ይቅር በለኝ፣ ነፍሴን፣ ህይወቴን፣ ዘመኔን አንተው ምራኝ ብለው ከእሱ ጋር እርቅ ያርጉ።
በሰማይ መዝገብ ስሞት ይጻፋል። በእውነት እግዚአብሔር በክርስቶስ ኢየሱስ ዋስ ጠበቃዎት ይሆኑታል፣ አማላጆት ይሆኑታል፣ መሪዎት ይሆኑታል፣ የሕይወት ዋስትና ይሆናል። እግዚአብሔር አብዝቶ ይባርካችሁ። መልካም የትንሣኤ በዓል።
ስትመራኝ ለራስ ዓላማ ስትለየኝ መልካምነትን ያን ጊዜ አየው፣ እንኳን አየኸኝ ባንተ አየው። መልካምነትን ጌታ ያን ጊዜ አየው፣ እንኳን አየኸኝ ባንተ አየው። አንተ ለኔ መልካም ነህ ለኔ ለኔ፣ አንተ ለኔ መልካም ነህ ለኔ ለኔ፣ ጌታ ለኔ መልካም ነህ ለኔ ለኔ፣ ጌታ ለኔ መልካም ነህ ለኔ ለኔ።